ገበሬ ዙሪያ ላይ ከካቢኔ ተወስኖ የሚመጡ መሬት ውሳኔዎች አሉ፣ ካርታ የሚሰጠው አሉ። በማ መሬት ላይ ነው ካርታ ተወስኖ የሚመጣው? ገበሬ አሁን እየተፈናቀለ ነው። የመጀመሪያው ከዛሬ 4 ዓመት በፊት የነበረው መፈናቀል አሁን እየተከሰተ ነው ያለው። ካርታ ተሰርቶ ይመጣል ገበሬው ጋር፣ ይሄ የኔ መሬት ነው ይለዋል። ከየት አመጣ? ይሄ 20፣ 30 ዓመት፣ 40 ዓመት ከአያት ቅድመ አያቴ ወርሼ እስካሁን እያረስኩ ነው ያለሁት፣ እንዴት ታፈናቅለኛለህ ሲል አይ ካቢኔ ወስኖልኛል ይላል። የታችኛው አመራር ያንን ለመወሰን ስለሚቸገር በእንደዛ አይነት ካርታ አሰጣጥ ጉዳዮች ላይ ትኩረት ቢደረግ ነው።
የአዲስ አበባ የመሬት አስተዳደር የካቢኔውን ውሳኔ አስመልክቶ መመሪያ የሰጠበትን ወደ ክፍለ ከተማና ወደ ወረዳ በሚካሄድበት ጊዜ ካቢኔ የወሰነውን ውሳኔ የሚሽር፣ የመሬት አስተዳደሩ የወሰነውን ያጸናውን ነገር የሚሽር፣ በማን አለብኝነት የተቀመጡ ትናንሽ ነገስታት በየወረዳዎቻችን በየክፍለ ከተሞች እንዳሉ ማየት ችለናል። እና እዚህ አካባቢ ላይ እባካችሁ ጠንከር ያለ ነገር ማድረግ ብትችሉ ብዬ እንደ ወንጌላውያን አብያተ ክርስቲያናት ህብረት ተወካይ ሀሳቤን ማቅረብ እፈልጋለሁ።
የፖለቲካ ስብራት ማለት ራሱ ምን ማለት ነው? ማን ነው የሰበረ የፖለቲካውንስ? አዎ እንዴ፣ ይሄ የፖለቲካ ስብራት ሲባል አልገባኝም። ምሰብሩት እነማን ናቸው? በህዝብ ስም የሚነግዱ፣ ለህዝብ እንቆምልሃለን። ፍቃድ ሰጪውስ መንግስት አይደለ ወይ እንዴ? እየተሻፈፈ እንዲሄድ አንድ ነገር ስንናገር ከብሔር ጋር ማገናኘት። አሁን እኮ አንድ ጓደኛዬን ልጄን ራሱ ፈራለሁ። ለምን ወደ ሃይማኖት ይኬዳል? ይሄ መስተካከል መቻል አለበት። ይሄ ፖለቲካ ስብራት የምትሉ እናንተም እንዳሰብሩ ተጠንቀቁና ወደ ማስተካከሉ ብመለስ የተሻለ ነው ብዬ አስባለሁ።
ያደግኩት ጎላ ሰፈር ነው። ሙስሊም ቤት ገብቼ እበላለሁ። በጣም ቆንጥጠው ያሳደጉኝ፣ ቤተ ክርስቲያን ለምን ቀረህ ብለው የሚመቱኝ ሼህ ሁሴን የሚባሉ ነበሩ። ለምን ቀረህ ብለው የሚመቱኝ ስቀር ማለት ነው። ይህን ማህበረሰብ ጽንፍ የያዙ ፖለቲከኞች ወጥረውት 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 ብሔር ላይ የሚከቱትን ከተውት፣ የሃይማኖት ጸንብ ወሄባ ይላሉ፣ ሰለፊያ ይላሉ፣ ተሐድሶ ይላሉ፣ ተራማጅ ነን ይላሉ። ከተውት ከተውት መውደቅ አልቻለም፣ መውደቅ አልቻለም። አሁን ግን በኃላፊዎች ደረጃ መጡ። በኃላፊዎች ደረጃ ማለት የሆነ አካል ይነሳና ይሄ ያንተ ነው ውጣ ይላል፣ ይሄ ያንተ ነው ግባ ይላል። ስለዚህ መፍትሄው የሚመስለኝ ሁሉም የይዞታ ማረጋገጫ የሚሰጠው ከሆነ ለሃይማኖት ተቋሙ ይሰጠው። በሴኩላሪዝም መጠቀም ያለበት ይጠቀም። አንዳንዴ ዓይንህን እያወጡ ስለ ቅንድብህ ትጨነቃለህ። አንዳንድ አካሄዳችን ይሄ ይመስለኛል። በዚህ ደረጃ መታየት አለበት ብዬ አስባለሁ።
ሚዲያ እንደ ልባቸው የሚሳደቡ፣ አንዱን ሃይማኖት ተቋም ወይም ብሔር የሚያጥላሉ፣ የሚያናንቁ ለምን ዝም ይባላል? ሕግ ስራ ላይ መዋል አለበት። ፍትህ ሊነግስ ይገባል። መንግስት ደግሞ ኃላፊነት የመረጥነው አካል ይህንን በማስጠበቅ ዙሪያ ላይ አግባብ የሆነ እኩል የሆነ ነገር መስራት አለበት ብዬ አስባለሁ። እንደው በዚህ አጋጣሚ የፖለቲካ ሰዎችን፣ አንዳንድ የፖለቲካ ወገኖችን ከገዢው ፓርቲም በተቃዋሚም ያሉት እንደዚሁም ደግሞ በተለያየ ሁኔታ ያሉ ምሁራን የሚባሉ እባካችሁ ለኢትዮጵያ ሕዝብ፣ ለዚህ ድሃ ሕዝብ ሰላም እንስጥ፣ እፎይ ይበል። ልዩነቱ ላይ ከማጠንጠን ይልቅ አንድ የሚያደርጉንን በጎ ነገሮች፣ መልካም ነገሮች ለምን አንናገርም? ስንት አለ።
ብዙዎቻችን የቀበሌ ቤት ውስጥ በ1967 የተወሰዱ የቀበሌ ቤቶች ነው የምንኖረው። አሁን ወልደናል፣ ከብደናል። እዛችሁ ቤት ውስጥ ነው ያለነው እና እዛ ቤት ውስጥ ያሉ ሌላው ሰው ቤት ጠያቂ ይሆናል። ብዙ መልስ የሚመጣው ከክፍለ ከተማ ነው። ምክንያቱም በፊት በወረዳ ደረጃ ነበር ቤት አጥ ተብሎ ተመልምሎ የሚሄደው። እነሱን ለማጸደቅ ግን ክፍለ ከተማ ድረስ ነው የሚሄደው። ስለዚህ ከክፍለ ከተማ የሚመጣው ሰው ጉቦ ሰጥቶ ይምጣ ወይ የሌላ ቦታ ቤት ተነሺ ይሁን የምናውቀው ነገር የለም።
ለምን ለወረዳችን ቅድሚያ አይሰጥም? ሁሉም በየወረዳው አመልካች ነው፣ ቤት አጥ ነው። ስለዚህ ሌላ ሰው ሲመጣ ምን ልንለይ እንችላለን እና ይሄ እንዴት ይታይልናል ነው።
እኔ ያለሁበት ተቋም የህዝብ ተቋም ነው። እነዚህን ነገሮች እየቀረፈ ለመሄድ እምላችሁን አገልግሎቶች ያደርጋል። ግን ለማግኘት ተቸግረን ያለ ነው እና ይሄ አገልግሎት ውስጥ መቼ ይሻሻል ይሆን? ይሄ ችግር መቼ ይቀረፍ ይሆን? በተለይ የሃይማኖት ተቋማት ምን የምትሏቸው የህዝብ አገልግሎት ነው የሚሰጡት። ለሀገር ሰላም ነው የሚጸልዩት። ለወታደሩም፣ ለላባደሩም፣ ለወዛደሩም ለሰላም ይጸልያሉ። መጸለይ ብቻ አይደለም፣ ድሆች ይረዳሉ፣ አካል ጉዳተኞችን ያስጠጋሉ፣ አረጋውያንን ይጦራሉ፣ ወላጅ የሌላቸው አሳዳጊ የሌላቸው ህፃናትን ያሳድጋሉ፣ ትምህርት ቤት ይሰራሉ፣ የህዝብ ልጅ ያስተምራሉ። ሌላ ምን አገልግሎት አለ? ዓላማቸው ይሄ ነው። ይሄን ለሚያደርጉ ተቋማት የተሳለጠ አገልግሎት መስጠት አይደለም፣ ክብር የሚባለው ራሱ የለም። ግለሰቦቹ እንደፈለጉ ወጥተው በሚወጡ በሚገቡባቸው ተቋማት አገልግሎት ለማግኘት በጣም አስቸጋሪ መሆኑን እንድትረዱት ለማለት ያህል ነው። በዚያው ላይ እነዚህ የሃይማኖት ተቋማት ባነሳችሁት ልክ እንዲሁ አጀንዳ ባይሰጣቸው አጀንዳ ይሰጣቸውና እንደምታውቁት ቀደም ብሎ እንግዲህ እነሱ ወደው ወደ ፖለቲካው ገብተው ሳይሆን ፖለቲካው ገብቶ ብዙ ቁስል ፈጥሮባቸዋል። ብዙ እሾህ ዘርቶባቸዋል። የውስጥ ልዩነትን ፈጥሮባቸዋል። ብትችሉ ያንን ለማጥበብ አግዙ። ካልቻላችሁ ግን ቁስሉ እንዲሰፋ አታድርጉ። ምንም አይጠቅምም። በልዩነት ውስጥ የሚቆይ ስርዓተ መንግስት አለ ተብሎ አይታመንም። ልዩነትም የሚጠቅመው ለሰይጣን ካልሆነ በስተቀር ይሄን ብንነግራችሁ ትርጉም አልባ ነው የሚሆነው። ምክንያቱም ከህዝብ ልብ ውስጥ የወጣ ስርዓትና ፖለቲካ እንዴት በፍጥነት መውደቅ መድቀቅ እንደሚችል ታግላችሁ አሳይታችሁ ነው።
የኑሮ ውድነቱን በተመለከተ መንግስት ዘይት ጠፋ ሲባል በንጋታው አሁን በያዝኳቸው የሚዲያ ተቋማት ይመጣና 10 ምናምን ሚሊዮን ወይ 3 ምናምን ሚሊዮን አስገብቻለሁ ይላል። በተመሳሳይ ደግሞ የገንዘብና ኢኮኖሚ ሚኒስትር ደግሞ ኧረ እኔ መቼ agreement የፈረምኩትን ይላል። ስለዚህ ማንን ነው ምናምነው? ማንን ነው ምንሰማው? ሸማች ማህበር እንደዚህ እንደ ሸማች ማህበር በሙስና የተጨማለቀ ተቋም የለም። ከስኳር ጀምሮ በሙስና እነሱንም መፈተሽ ያስፈልጋል። እንግዲህ ኢትዮጵያን አርነት ለማውጣት ስለ ብልጽግና የምናወራ ከሆነ እውነታውን ተቀብለን መሄድ አለብን። ስለዚህ ሸማች ማህበር ውስጥም ያለ የመጠላለፍ ፖለቲካ አለ፣ እሱንም ማየት ያስፈልጋል። ሌላው በጣም የሚያስቀኝ reshuffle ተብሎ ወረዳ 4 ላይ የሆነ ስህተት የሰራ ወረዳ 7 ላይ ይመጣል። ወረዳ 7 ላይ በሆነ ምናምን የሆነ ነገር የተደረገ ወረዳ 6 ላይ ይላል። ምንድን ነው reshuffle ማለት? ያ ሰው አይጎዳም? መቁረጥ ከሆነ ጨክኖ መቁረጥ ነው። ማስተማር ከሆነ ይሄ ይሄ ችግር አለብህ ብሎ ማስተማር ነው።
ብልጽግና ወጥሮ የያዙ ሶስት ነገሮች አሉ። እንደኛ አመለካከት የገባቸው ስራ አስፈጻሚዎች፣ ያልገባቸው ስራ አስፈጻሚዎች፣ ግራ የገባቸው ስራ አስፈጻሚዎች በእነዚህ ተሰንጎ ነው ያለው። የገባው ስራ አስፈጻሚ ስለ ብልጽግና ምንነት ገብቶታል። ስለ ህዝብ ችግር ምንነት ተረድቶታል። ምን ማድረግ እንዳለበት ተረድቶታል። ያልገባውም በመመካከር መመለስ እንችላለን። ይሄ መሆን የለበትም ተመለስ ስንለው ይመለሳል። ግራ የገባቸው ግን ያውቁታል እኮ ሁለት እግራቸው ሁለት ቦታ አንፈራጠው መንግስት ካሸነፈ ወደ መንግስት ለመሆን፣ ያኛው ካሸነፈ ወደዛኛው ለመሆን። በእነዚህ ውስጥ እነማን ይካተታሉ? ደላላዎች ይካተታሉ። ደካማ አመራሮች ይካተታሉ። ግራ ገብቷቸዋል። ግን ከፍተኛውን ተከፋይ ደሞዝ የሆኑት እነዚህ ግራ የገባቸው ካቢኔዎች ናቸው። በእነዚህ ላይም እርምጃ መውሰድ አለባቸው። የተከበረው ክብርት ከንቲባችን፣ እኔ በቅርብ ጊዜ አንድ ያየሁትን ታሪክ ልንገራችሁ። አንድ ክፍለ ከተማ ሄጄ ክፍለ ከተማውን አልጠቅስም። የክፍለ ከተማው ስራ አስኪያጅ አማካሪ ነው። እኔ አማካሪ በምን መልኩ እንደሚያማክር አውቃለሁ፣ በልምድም አይቼዋለሁ። አማካሪው ግን እንደ ተላላኪ ሆኖ ወንበር ይዞ በር ላይ ቁጭ ብሎ ማስገባትና ማስወጣት ነው የያዘው። ይሄ ምንድነው? ከደላላዎች ጋር የሆነ ግንኙነት እንዳለው ነው እዛ ቦታ ላይ የተረዳሁት። አሳፋሪ ነገሮች ስለሆነ ብልጽግና እነዚህ ግራ ከገባቸው አመራሮች ራሱን ማጥራትና ራሱን ማየት አለበት የሚል አመለካከት ነው ያለኝ።
ምን ያህል ቁርጠኛ ነህ ከበታችህ ላለው ለክብርት ከንቲባዋስ አንተ ምን ያህል ትጋፈጣታለህ?
ለበታችህ ሲጋፈጥህስ ምን ትለዋለህ? ማዕረግ አልሰጥህም እያስፈራራን እየተሞጋገሳችሁ መቼም ለውጥ ላይ አንደርስም። በዚህ ጉዳይ ላይ ቁርጠኛ ከአንተ ልጀምር፣ ከኔ እንጀምረው። ሁለታችንም ነው ኃላፊነት ያለብን። ችግሩም ያለው እኔ እናንተ ጋር ነው። እኔ እናንተ እንጀምረው። ሲቀጥል 97 ኮንዶሚኒየም አሁን መጨረሻ ላይ ነገረችኝ እህቴ፣ ምን ላይ ደረሰ?
አታውቁትም ለማለት እንቸገራለን። አሁን የቁስሎቹን አይነቶች ዳሳቸዋቸዋል። ግን በምን ያህል ረገድ ነው? ብዙ አውርተን የምንቀርፈው ችግር የለንም። ጥቂት ሰርተን ነው ልንቀርፈው የምንችለው። መቼ ነው ተሰርቶ ይሄ ህዝብ እፎይታ የሚያገኘው? ሰላም እህል አጥቶ የሚርበውን ያህል ርቦታል። ምንጭ ደርቆበት የሚጠማውን ያህል ጠምቶታል። የአዲስ አበባ ህዝብ ማለት ነው። ሌላ ጋር ሳልሄድ የአዲስ አበባ ህዝብ። ክብርት ከንቲባ፣ እንዲሁ እርስዎ ከሚያስተዳድራቸው ሰራተኞች ጀምሮ የአዲስ አበባ ሰራተኛ መሀል ከተማ የመኖር እድል የመንግስት ሰራተኛው የለውም። ከከተማ ዳር ነው የሚኖረው፣ ወጥቶ ነው የሚኖረው። የተሻለው ጭቃ ቤት ሰርቶም ተከራይቶም ትራንስፖርት ባልተመቻቸበት ሁናቴ መጦ ስራ ለመግባት ያለቃውን ግልምጫ ላለማየት ሌሊት መውጣት አምሽቶ መግባት ግድ ይለዋል፣ ግድ ይለዋል። በዚህ ውስጥ ደግሞ ሌሊት ለመውጣትም አምሽቶ ከስራ ለመመለስ ቤቱ ለመግባትም ሰላም መሰረታዊ ነገሩ ነው። ግን ስጋት ላይ ነው ያለው ህዝቡ። ሌሊት ይወጣል ወይ? አሁን ሰቀቀን የለም ወይ? የከተማውን ዳር አይታችሁታል ወይ? አሁን ምን አለ እንዳትሉ የእገሌ ቤት የኔ ነው እስከሚሉ ድረስ ያሳደግናቸው ልጆች ጭምር ከሰውነት ወደ አውሬነት የተቀየሩበት ጊዜ አይደለም ወይ ያለው? ይህን ውጥረት መቼ ነው የምትፈቱት? ይህ ችግር እንዴት ነው የሚፈታላችሁ? ምንስ ነው የምናግዛችሁ? ህዝቡ ምንድን ነው የሚያግዛችሁ? በዚህ ውስጥ ኑሮ እንደ እሳት እያንገበገበው ያለ ህዝብ እኔ የሸገር ዳቦ ከመወፈሩ በፊት ሰላሙ ቢረጋገጥለት ዳቦ ለመግዛት አምሽቶ ለመግባት ቀድሞ ለመውጣት ሰላሙ ግዴታ ስለሆነ አሁን አቅዶ ቤት የሚሰራ አቅዶ ኑሮውን የሚመራ ተስፋ ያለው ህዝብ እኔ ብዙ አይደለም ጠጋ እያላችሁ ካዳመጣችሁት ማለት ነው። እና በመጀመሪያ ሰላም ለሚባለው መሰረታዊ ነገር ቅድሚያ የሚሰጥ ቢሆን።
ብዙ ጊዜ የማይገባኝ በወረዳዎች ላይ ያሉ መዝናኛ ክበቦች ለምንድን ነው በወጣት የማይመሩት? ብዙ ወጣቶች እኮ ስራ ፈጠራ ትላላችሁ። ለምን ይህንን እድል አትሰጧቸውም ለብዙዎቹ?
ስለ ሌብነት ተነስቷል። አዎ ብዙም ተብለዋል። ግን እኔ የምፈራው አንድ ነገር አለኝ። ይሄ የአደባባይ የኪስ ሌቦች የሚያደርጉትን አይነት acting ና dialogue ከመንግስት እንዳይሆን እየፈራው ነው። ይሄ ማለት ምን ማለት ነው? አንድ የኪስ ሌባ ሞባይል ከሰረቀ በኋላ ሌባ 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 ብሎ ሌባው ራሱ ሌባ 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 ብሎ ይሮጣል። ህዝቡ ማንን ነው የሚይዘው? ፖሊስስ ማንን ነው የሚይዘው? ታዲያ መንግስት ስለ ሌብነት ስለ ሌብነት ስለ ሌብነት ብዙ ተናገረ፣ ብዙ አለ። ሌባው ማን ጋር ነው ያለው? ሌባውስ ማን ነው? የህዝብን እኮ እኔ እጠነቀቃለሁ፣ እኔ ግለሰብ ስለሆንኩ። ብርም ብቻ እኮ አይደለም የሚሰረቀው፣ የኢትዮጵያ ንጹህ የተፈጥሮ ሀብታችን እየተሰረቀ ነው። ከመንዝ ሞላሌ እስከ ወርቅ አምባ ድረስ ያለው የተከበረ ድንጋይ እየተዘረፈ ነው። ይህንን ነው ማየት ያለብን። እዚህ 10 ብር፣ 20 ብር፣ 100 ብር ጉቦ ስለሰጠ አይደለም። ትልቁ የኢትዮጵያን ኢኮኖሚ የሚገላው የተፈጥሮ ሀብታችንን ሳንጠቀምበት ስለቀርተን እየተዘረፈ የሚወጣው የተከበሩ ድንጋዮች ናቸው።
ልጅ ይወለዳል። 4 ዓመቱ በኋላ ከ KG ጀምሮ ይቀጥላል። ይህ ለውጥ የመጣ 4 ዓመት ነው። በትግል በመካከላቸው ተፈጥረው ባሉ ወንድም እህቶቻችን ነው። 60 ዓመት ነው የልዩነት ማቀንቀን የነበረው። 30 ዓመት ከውጭ፣ 27 ዓመት በቅሎ አድጎ እሱን ለመፍታት ነው አሁን ለዚህ መንግስት ፈተና የሆነበት። ትዕግስት ያስፈልጋል፣ ጊዜ ያስፈልጋል። አብሮ የአንድነትን የኢትዮጵያዊ ስሜትን ካለው መንግስት ጋር አብሮ መታገል መድረኩ ላይ የማየው ኢትዮጵያዊነት ነው። ምክንያቱም ወንድማችን ከሶማሌ ክልል፣ እህታችን ከኦሮሚያ፣ እንዳጠቃላይ ከኢትዮጵያ የተፈጠሩ ናቸው። ይሄ ራሱ አንድ ለውጥ ነው፣ አንድ ውጤት ነው። መድረክ በአንድ ወገን ብቻ ነበር የሚመራው። ስለዚህ የእኛ ቤተ ክርስቲያን አግዘን ተጋግዘን ኑሮ ልክ ነው፣ ለማንም ይከብዳል። በየትኛውም ደረጃ ያለው ኑሮ ይከብደዋል እንዳኗኗሩ። ይህንን ለመፍታት ግን ቤተ ክርስቲያናችን ካለው አስተዳደር ጋር በጋራ ለመፍታት ዝግጁ መሆኗንም ለማሳሰብ ለማሳወቅ ነው።
ውሃ በሳምንት አንድ ቀን ነው የተባለው። በሳምንት አንድ ቀን የሚመጣለት ሰው በንጹህ ውሃ ስለሚጠቀም አይጎዳም። እኛ ግን የተበከለ ከሽንት ቤት ጋር ተደባልቆ የመጣ ውሃ ነው። ሳናቀው አንድ አመት ጠጣ ነው ምን ሆኖ ነው ብለን። ሁለተኛ ውሃ ልማት እንደ ተበላሸ ይዘን ሄድ በሃይላንድ ሰባት አባወራዎች ነን። ሰባታችንም ስናመለክት ያውልናል እንመጣለን ይሉናል። 2 አመት ሞላን። አሁንም ምንም መፍትሄ የለም። አሁን በቅርብ ጊዜ ይስተካከል ብለን ስንላቸው ይስተካከልላችኋል ብለው እሺ ብለን ስንጠብቅ የሰፈር መንገድ ውስጥ ነው አስፋልት ሰሩበት። ያንን አስፋልት ሲሰሩ ምን አረጉት? ማስተንፈሻ ነው ብለው በጉማ አውጥተው በሳምንት አንድ ቀን መጥተው ያፈሱልናል። ካፈሰሱ በኋላ ደግሞ 2 ቀን ነች የምንቀዳው አድሮ ማለት ነው። ያንን ምክንያት በማድረግ አሁንም ንጹህ ውሃ ተጠቃሚዎች አይደለንም።
አብሮነት የሚፈልግ አካል አለ። ያንን ደግሞ አንድነትን፣ አብሮነትን፣ የነበረን የኢትዮጵያ ባህላዊ መተባበርን፣ መተጋገዝን ማይፈልግ አካል አለ። ችግር ለመፍጠር የተዘጋጀ አካል አለ። እነዛን አካላት እኛ እንደ ህዝብ በግልጽ አውጥተን ለመንግስት ጋር ሁነን ለመስራት በግልጽ ካልቆምን በሰረት ካልሆነ በስተቀር ችግሮቹ ሊፈቱ አይችሉም። መንግስት ለብቻ ችግሩን ሊፈታ አይችልም። ህዝብም ለብቻ ሊፈታ አይችልም። መንግስትና ህዝብ አብሮ ተባብሮ ሊፈታ ይገባል።
ከዘይት ስርጭት አኳያም ወደ 3.7 ቢሊዮን ሊትር የምግብ ዘይት በድጎማ ከውጭ ገብቷል ወደ ኢትዮጵያ። በከተማ ደረጃ ደግሞ ላለፉት 3 ዓመታት ማለት ይቻላል ከ2013 እስከ 2014 አንድ ዓመት ተኩል ማለት ነው የሚቻለው ወደ 47.8 ሚሊዮን ሊትር የምግብ ዘይት በድጎማ ለማቅረብ ተሞክሯል። በጤና ዘርፍም ከ1.5 በላይ ዝቅተኛ ገቢ ያላቸው ነዋሪዎች ወደ 181.6 ሚሊዮን ድጎማ ይደረጋል። ይህ በነዋሪዎች ላይ ጫናውን ለመቀነስ፣ የዋጋ ንረትን ለማረጋጋት ጉልህ ሚና እንዳለው ይወሰዳል። ነገር ግን ያም ሆኖ አሁንም ቢሆን ከኑሮ ውድነት አኳያ ሌላ ተጨማሪ ስራ የሚጠይቅ እንደሆነ እንረዳለን።
የኑሮ ውድነቱን ለመደጎም የተሰሩ ስራዎች የገበያ ማዕከላትን ማስፋፋት ነው እና አትክልት ተራ፣ የሰብል ማቅረቢያ ወደ 16 ቦታ ላይ የከፈት ነው። የእሁድ ገበያ በትልቅ ደረጃ ግን ህዝባችንን ደጉሟል የምንለው ወደ 1 ቢሊዮን የሚሆን ከበጀታችን ላይ አንስተን ለሸማቾች ህብረት ስራ ማህበራት ያቀረብነው revolving fund ነው። በዛ በጊዜ ሰብል ምርት በተለይ ወደ ከተማችን በወቅቱ ተገዝቶ እንዲቀርብ የማድረግ፣ በተመጣጣኝ ዋጋ ደግሞ ወደ ህዝቡ እንዲደርስ የማድረግ ስራ የሰራንበት ነው። ትራንስፖርትንም ወደ 2 ቢሊዮን ያክል እንደጉማለን። አሁን ሸገር ባስ፣ አንበሳ አውቶቢስ እንዲሁም ድጋፍ ሰጪ አውቶቡሶች ለህዝባችን አገልግሎት ሲሰጡ በዚህ ዋጋ እየሰጡ ያሉት በድጎማ ነው። በድጎማ ነው የምናቀርበው። በየአመቱ ከ staff ጀምሮ ወይም ከጥገና ጨምሮ ሰራተኞችንም ቅጥርና አስተዳደሩን ለህዝብ የምናቀርበውንም አገልግሎት የነዳጅ ድጎማ የመሳሰሉት ያሉበት ነው። ሌላው የሸገር ዳቦ ነው። ዳቦን ለህዝባችን ማቅረብን እኛ የህዝባችንን ኑሮ ቀረብ ብለን ወረድ ብለን እያየነው እንዳለ ነው። ቀላል ነገር ነው ብለን አናየው። ወደ 1.5 ሚሊዮን ዳቦ በቀን ማምረት የሚቻልበት ደረጃ ላይ ተደርሷል። እዚህ የሚድሮክ ኢትዮጵያ ስራ አስኪያጅ አቶ ጀማል አሉ። ወደ 818 ሚሊዮን ብር ያክል ነው አሁን እየተደጎመ ያለው። በተለይ ስንዴ ዋጋ በጣም ከተወደደ በኋላ ወደ 200 ሚሊዮን የሚሆነውን ሚድሮክ ኢትዮጵያ ራሱ ነው እየሸፈነ ያለው። ከስር ያለው አላለም። ይልቅ ህዝቤን እየደጎምኩ ነው፣ ለህዝብ አቅርቦት እያቀረብኩ ነው በሚል ለህዝባችን እያሰራጨን ያለንበት ነው። ስርጭቱ የመሳሰሉት ያሉበትን ችግር በኋላ እመጣበታለሁ። ምን እየተደረገ ነው የሚለውን ብቻ ነው አሁን እያነሳው ያለሁት። የዘይት ስርጭት አጠቃላይ እንደ ሀገር በድጎማ ነው የሚቀርበው። ወደ ባለፉት 3 ዓመት ብቻ ወደ 3.7 ቢሊዮን ያክል ነው በሀገሪቱ በድጎማ ቀርቦ ሲሰራጭ የነበረው። ወደ 47.8 ሚሊዮን ደግሞ በከተማችን ተሰራጭተዋል። በጤና ዘርፍም እንዲሁ የጤና መድን በዝቅተኛ ደረጃ ያሉትን ማህበረሰባችንን እንደጉማለን። የኩላሊት እጥበት በየዓመቱ በነፃ የሚያገኙ የማህበረሰብ ክፍሎች አሉን። ይህንን በማድረግ የማህበረሰባችንን ጫና ችግር ለማጋራት ብዙ ጥረቶች እያደረግን መሆኑን ለማንሳት ነው።
ሸማች ላይ ያነሳችሁትን ችግር እንዳለ ወስጄ ለአሁኑ ግን ከኑሮ ውድነት ጋር መረጃ መስጠት የምፈልገው የከተማችን አስተዳደር ጥቅል 1 ቢሊየን ብር ድጎማ ለድጎማ ሳይሆን ለህብረት ስራ ማህበራት ሰጥቶ ተሸጦ ይመለሳል። ለልደታ 100 ሚሊየን ደርሶናል። እስካሁን 50 ሚሊዮኑን ወስደን አልገዛንበትም፣ ገምግመነዋል። ቅድም ስታነሷቸው የነበሩ ወረዳዎች ከ10ሩ ሸማቾች መሰረታዊ ችግር አለበት ብለን፣ ሁሉም ችግር አለባቸው፣ ግን መሰረታዊ ያለ ብለን የለየነው ወረዳ 10 እና ወረዳ 2 ናቸው። እስካሁን ዘይት ያልወሰዱ፣ ዱቄት ያልወሰዱ፣ ጤፍ ያልወሰዱ፣ ይሄ እውነት ነው። ግን ቢያንስ ከ50,000 ኩንታል በላይ ጤፍ ከአርሶ አደሮችና ከክልል ዩኒየኖች ጋር ውል ጨርሰዋል። አሁን ወደ 8,000 ገብተዋል። አሁንም ይበተናል ጤፉ። ወደ 15 መጋዘን አዘጋጅተናል። ትምህርት ቤት ጨምረን እየገባ ነው ያለው። ይሄን እናስገባና ከእናንተ ጋር እያሳተፍን በድህነቱ ልክ ቅድሚያ ለድሃው እንዲደርስ በተመጣጣኝ ዋጋ ስለሆነ፣ ሀብታሙ ትንሽ ያው ብር ነው የሚጨምርበት፣ የሚገዛው አያጣም። አሉ እዚህ ባለሀብቶችም ስለጠራን እንደውም ድሆቹን እንዴት ይደጉሙልናል ብለን ነው የምናስበው። ይሄ እየገባ ነው። ዱቄት እናስገባለን። ዘይት ስርጭቱ ጋር ያለውን ጉዳይ ነው በዋናነት የምናስተካክለው። ሌሎቹ በዝርዝር እናያቸዋለን። በዛ መሰረት ብንወስድ
የኑሮ ውድነትን ለማቃለል ሌላው የስራ እድል ነው አንዱ ስትራቴጂያችን። በዚህ በ3 ዓመት ወደ 1 ሚሊዮን የሚሆኑ ስራ ያልነበራቸውን ዜጎች ስራ ማስያዝ ችለናል። ይሄ የት እንዴት የሚል clear የሆነ ማስረጃ ያለው ነው። ነገር ግን ስራ እድል እንዲፈጠር ማድረግ መግቢያ ነው እንጂ መዳረሻ አይደለም። አንዳንዱ መግቢያውን በደንብ ተጠቅሞበት ወደ ባለሀብትነት ጭምር ማደግ ደረጃ ላይ እየደረሱ ያሉ አሉ። ሌላው ደግሞ መዳረሻውን ራሱ ስራ እድል መፍጠር ሁልጊዜ እዛው እየተደጎመ እዛው እየተረዳ መኖር አለ። እድሉንም ደግሞ እንደ መግቢያ ወስዶት ያልተጠቀመበት አለ ማለት ነው። ወደ 315 የሚሆኑ ኢንተርፕራይዞች ወደ ታዳጊ መካከለኛ ባለሀብትነትም መሸጋገር የቻሉበት ሁኔታ አለ።
ሌብነት ላይ ያለው ከአብሮ ከመታገል አንጻር ላለፉት ዓመታት የተሞከሩ ሙከራዎች የሉም ማለት አይደለም። ነገር ግን አሁንም ቢሆን ሰው ያለ እጅ መንሻ የማይስተናገድበት ፈታኝ የሆነ ሁኔታ ውስጥ እየገጠመን እንዳለ እንገነዘባለን። ነገር ግን ችግሩን በስፋት ማየት የሚያስፈልገው ከህዝብም ከፖለቲካ አመራሩ ወይም ደግሞ ከተወሰነው አመራር ጋር ብቻ ሳይሆን ከህዝብ በሁሉም ዘርፍ ካሉ አካላት ላይ መታየት ካልቻለ ሌብነት በአንድ ገጽታ ብቻ በመመልከት የምንቋቋመው ችግር አይደለም። ከዚህ አኳያ ሌብነቱ በመንግስት መዋቅሩ ብቻ አይደለም፣ በሃይማኖት ተቋማት፣ በትምህርት ተቋማት፣ በሚዲያ ተቋማት፣ በፖለቲካ ፓርቲዎች አቋም መውሰድ ላይ ያሉ ችግሮች ብዙ ናቸው መገለጫዎቹ። ይህንን የሚጸየፍ፣ ሌብነትን የሚጸየፍ፣ በእምነት ተቋማትም ውስጥ ያለውን ችግር የሚፈታ፣ በፖለቲካ መዋቅሩ ውስጥ ያለውን ችግር የሚፈታ፣ በፓርቲዎች ውስጥ ያለውን ሌብነት የሚፈታ። ሌብነት እንግዲህ ጥሬ ገንዘብ የመውሰድ ጉዳይ ብቻም አይደለም። ብዙ ሌብነቶች አሉ፣ መገለጫቸው የተለያየ የሚሆን የሀገራችን ባህል ያልሆኑ ነገር ግን ደግሞ አሁን እየፈተኑን ያሉ ችግሮች አሉ። ከዚህ አንጻር በመኖሪያ ቤት፣ በፕሮጀክት ግዥ እንዲሁም ደግሞ ሌሎች በተለይ በመሬት ያለውን ሁኔታ ስናይ ፈታኝ ሆነውብን የቆዩ ናቸው። እነዚህን ችግር ለመፍታት ብዙ ሙከራዎች ተደርገዋል። ባለፉት ጊዜያት 2170 ይዞታዎች ማረጋገጫ ካርታ በማጥራት 497 ይዞታዎችን እርምጃ ለመውሰድ ተሞክሯል እንደ ከተማ። ግን አሁንም ከዚያ ችግር የተላቀቀ አይደለም። በህገ ወጥ መሬት ወረራ ብዙ አመራሮችን ከኃላፊነት ለማንሳት፣ ተጠያቂ ለማድረግ፣ ፈጻሚዎችንም አመራሮችንም ተጠያቂ ለማድረግ ተሞክሯል። አሁንም ከዚያ ችግር ከመውጣት አንጻር ግን አሁንም ፈታኝ ሁኔታዎች ውስጥ እንዳለን እንረዳለን። በአጠቃላይ የመሬት አስተዳደር ስርዓቱን ከማዘመን አንጻር ቴክኖሎጂ ለመተግበር እየሞከርናቸው ያሉ ስራዎች አሉ። ከመሬት ውጭም አገልግሎት ሲሰጡ ጉቦ የሚቀበል፣ እጅ መንሻ የሚወስድ፣ በጥቆማ የተደረሰባቸው እርምጃ ለመውሰድ የዚህም እዛም የተሞከሩ ሙከራዎች አሉ። ምንድነው ውጤታቸው ካልን አሁንም ውጤት የላቸውም እንኳ ተብሎ ማዳፈን ባይቻልም በራሱ ውጤቱ የሚለካበት መንገድ እንደተጠበቀ ሆኖ በጠቅላላ ግን በማህበረሰቡ ውስጥ ያለውን ሁኔታ መቀየር እስካልተቻለ ድረስ በተወሰነ ኃይል ጩኸት የሚመክን የሌብነት ወይም ደግሞ ሌብነትን ማምከን የሚቻልበት ሁኔታ ስለሌለ እንድንመክርበት እንድንወያይበትም የሚያስችል ነው።
የህዝባችን አንገብጋቢ ወቅታዊ ጥያቄ ነው፣ ሮሮ ነው፣ መታገል ይገባናል ብለን ለይተን አጀንዳ አድርገን የያዝነው ሌብነት ነው። ሌብነት፣ ዘረፋ፣ አገልግሎትን መሸጥ፣ የስብዕና መጓደል፣ የሞራል ልሽቀት ያለበት በመሆኑ በዚህ በኩል እዚህ ጋር የምናነሳው አንደኛ ችግሩ ያለው መንግስት ቤት ብቻ አይደለም። በብዙ ማሳያዎች መናገር ይችላል። የሞራል ልሽቀት ነው። የትውልድ የስብዕና መጓደል ነው። ልናስብበት ይገባል። ስር እየሰደደ ነው ያለው። ልምድ እየሆነ መጥቷል። የጋራ ውይይት ያስፈልገዋል። በኋላ በደንብ ወደ መጨረሻ ላይ አነሳዋለሁ። ነገር ግን እንደ ከተማው ሌላው ቢቀር አጀንዳ አድርገነዋል። አንድም ቀን ለመሸፋፈን ሄደን አናቅም። አጀንዳ አድርገን ግልጽ አድርገን ህዝባችን ይደግፈን በሚል ባገኘነው ልክ እርምጃዎችን እየወሰድን እየሄድን ነው። በመሬት ላይ፣ በመኖሪያ ቤቶች ላይ፣ በፕሮጀክቶች እና በግዢ ላይ በመሳሰሉትና በአገልግሎት መስጠት ላይ ያለውን ሌብነት ለመቅረፍ እርምጃም እየወሰድን ከስራም እያባረርን አሰራራችንም ደግሞ ጎን ለጎን እያሻሻልን ብዙ ሄደናል ማለት ነው። እዚህ ጋር መሬት ላይ ብቻ እንደ ምሳሌ ብንወስድ ወደ 497 ይዞታዎች ካርታቸው ተሰርዟል። እነኚህን ለአብነት የማነሳው ባለቤት ስለሌላቸው፣ ባለቤት ያላቸውን እና የተለያየ issue ዎች ያሉባቸውን አይደለም የማነሳው። ባልሆነ ስም፣ fake የሆነ ስም፣ የሌለ ስም፣ በተለይ የአርሶ አደር ልጅ እንዲመስል ስሙን adjust በማድረግ ፎቶ ሌላ ነው፣ ስሙ ግን ይሰጠዋል ማለት ነው። እንደዛ እየተደረገ የወጣ ነው። በዝርዝር አለን። በዛ ስም ለጥፈንም ባለቤት የሆነ ይምጣ ብለንም አላገኘንም። የተባሉት አርሶ አደሮችም እንደዛ አይነት ልጆች የላቸውም። እንደዚህ እንደዚህ አይነት ነገሮች አሉ። በተመሳሳይ ሁኔታ በልማት ተነሺነት ከመሀል ከተማ ደግሞ እነ አራዳ፣ እነ ልደታ፣ እነ ቂርቆስ አካባቢ ላይ ደግሞ የልማት ተነሺ ነው የሚባሉት። እንደዛ የሚባሉ ግን የልማት ተነሺ ልናገኝ ያልቻልንባቸውን ምሳሌ ነው እያነሳ ያለሁት። ወደ 155 የሚሆኑ አመራሮች ላይ እርምጃ ወስደናል። በህግም እየጠየቅን ነው። 88 ባለሙያዎችንም በተመሳሳይ ሁኔታ በዚህ ውስጥ የተሳተፉ እንደዚህ አይነት መረጃዎችን ያረጋገጡ ማለት ነው። በጉቦም በተለያዩ መንገድ እጀ ከፈንጅ የተያዙትን ያው የተደረሰባቸው ውሳኔዎች ለህዝብ እየተደራጁ እየተገለጹ ላይሆን ይችላሉ እንጂ በህግም ጭምር እንዲጠየቁ የማድረግ ነው። የፍትህ ስርዓቱ የራሱን የቻለ ችግር አለበት፣ ግን ጥረታችን በዚህ ልክ አለ። አንዱ ችግራችን አልተሻገርነውም የምንለው አግላይነትን ነው። አግላይነት በኢትዮጵያ ፖለቲካ ውስጥ ዘመናትን የተሻገረ ነው። በ1966ቱ የተማሪዎች ንቅናቄ አካባቢ የብሔር ጥያቄ ጥያቄ የሆነው ኢትዮጵያ ላይ ዋና ገዢ አንቀሳቃሽ የሆነበት ምንጩ አግላይነት ነው። ተገለንን፣ አልተሳተፍንም፣ በቂ ጊዜ በቂ ቦታ አልተሰጠንም፣ የኛ አልተከበረም የሚሉ ጥያቄዎች ናቸው። ይህንን ህመም እንዴት እንላቀቀው? አካታችነት ትልቅ መፍትሄ ነው ብሎ ያምናል ብልጽግና። ሁሉም ካልተሳተፈበት፣ ለሁላችንም የምትበጅ ሀገር ካልገነባን፣ ሁላችንንም ማስተናገድ የሚችል የፖለቲካ ስርዓት ካልገነባን ሁላችንም ነው ችግር ውስጥ የሚያስገባው። ስርዓቱ ሁላችንም የሚያስተናግድ ሁላችንም ደግሞ የሚያሳትፍ መሆን መቻል አለበት።
ብልጽግና ፓርቲ የህዝብ ውይይት መድረኮችን ያዘጋጀው ለጠቅላላ እውቀት የህዝቡን ችግር ለማወቅ አይደለም። ለይስሙላ ህዝቡ የሚያነሳቸውን መዝግቦ እዛው ትቶ ለመሄድ አይደለም። በተጨባጭ ለእቅድ ግብአት ለማድረግና ተግባራዊ አድርጎ የህዝብን ተጠቃሚነት ለማረጋገጥ ነው።
ፕሮጀክቶች ብዙ ጊዜ ከተሰራ በኋላ ለተሰሩ ዓላማ አይውሉም። ብዙ ሀብት ተፈሶበት ብዙ በጀት ተመድቦለት ፕሮጀክቶች ይሰራሉ። ከዛ በኋላ or ከተሰሩ በኋላ ብዙ ጊዜ ፕሮጀክቶቹ ለተሰራለት ዓላማ አይውሉም። ሌላኛው ደግሞ ወደ ስራ ማይገባ ፕሮጀክቶች አሉ። Already ሙሉ ከተሰራ በኋላ ማለት ነው። ወደ ስራ ሳይገቡ ዝም ብሎ ቁጭ የሚሉ ካለቀላቸውና ሁሉ ነገር ካለቀ በኋላ ወደ ስራ ማይገቡ ፕሮጀክቶች አሉ። ይህ ፕሮጀክቶችን ብዙ ሀብት የወጣለት ስለሆነ የባለቤት ፕሮጀክት ቢሮዎች or sector ቢሮዎች ማለት ነው በደንብ ግንዛቤ ተሰጥቶት ወደ ስራ እንዲገባ ማድረግ አለበት ማለት ነው። አንዳንዱ ክልል ላይ ትራፊኮች በቃ ስራ ቢያጠፉም ባያጠፉም ዝም ብሎ ብር የመቀበል የግል ጥቅማቸውን የማስዋል ነገር ስላለ እንዴት ነው ይሄ ነገር መቅረፍ ያለብን ብዬ ብዙ ጊዜ እንትንም ስለ ወይም ግንዛቤ መፍጠር አለበት ብዬ ግንዛቤ መፍጠር ላይ ብዙ መስራት አለበት ብዬ ያስባለሁ እና ትራፊኮች ላይ በደንብ የግንዛቤም ይሁን የሆነ መፍትሄ ቢፈጠር።
በሀገራችን ላይ በየሰዓቱና በየደቂቃው የኑሮ ውድነት እየናረ ነው። በየሰዓቱና በየደቂቃው ሲሚንቶ ለምሳሌ በቅርብ ጊዜ የዛሬ ሳምንት 2.60 ሲሸጥ ነበር። ትናንትና ግን 4.30 ሲሸጥ ነበር። በ4.30 ሲገኝ ነው ግለሰብ አንድ ሲሚንቶ ገዝቶ መጠቀም አይችልም። አንድ ባለ ሀብት ነው መጥቶ ጥርግ የሚያደርገው። ስለዚህ ንግድ ሚኒስቴር ይህን ነገር ክትትል የማያደርግበት ምክንያቱ ምንድን ነው?
የኢትዮጵያ ችግር በፖለቲካ ሁሉንም ነገር በፖለቲካ አይን ማየት ለችግሮቻችን መፍትሄ አይሰጥም። እኔ በአጭሩ ችግሮችን እናያለን፣ እንፈትሻለን። አሁን የተቀመጠው በአብዛኛዎቻችሁ የተነሳው ነገር ታች ያለው መዋቅርን ፈትሹ ነው አይደል? ስለዚህ እኔ ደግሞ ምላችሁ ታች ያለውንም ላይ ያለውን እንፈትሻለን። ስለዚህ ታች ብቻ ነው ችግር ያለው፣ እላይ ንጹሃን ናቸው፣ እላይ ንጹሃን ናቸው የሚለው ነገር ትክክል አይደለም። ከላይም ከታች እንፈትሻለን፣ እናጠራለን።
አንዳንድ የነጋዴ አንዳንድ ወንድሞቻችን እንዳነሱት የነጋዴ ችግሮች አሉ። እዛ ላይ እርምጃ መውሰድ እንዳለብን ያው ተወያይተን አቅጣጫ የምናስቀምጥበት ይሆናል።
ተጣጥረን እንደምንም ብለን ህዝቡን ሚያረካ ስራ መስራት መቻል አለብን ነው ዋናው የብልጽግና ፓርቲ ጉባኤ መደምደሚያ። ስለዚህ አሁን እዚህ ላይ እናንተ ያነሳችሁ ትክክል ነው፣ ይሄ ትክክል አይደለም ልንል አይደለም። ይሄ እቅድ ለማዘጋጀት የተነሱ ነጥቦችን ወስደን የእቅዳችን አካል እናረግና ወደ ስራ ውስጥ እንገባለን። ስራ ውስጥ እየገባን በየምዕራፉ ደግሞ እንደዚሁ መድረክ እየፈጠርን ምን አሳካል፣ ምን ቀረ፣ የምታስተካክሉት ነገር አለ ወይ ብለን ምናየው ይሆናል ማለት ነው። ከዘይት ጋር ያለውን ጉዳይ በፍጥነት ቢያንስ አሁን ዘይት ጋር እያጋጠመ ያለውን ችግር መፍታት መቻል አለብን ተብሎ እንግዲህ ባለፈው ሰምታችኋል። በሚዲያ መግለጫ ተሰጥቷል። የገንዘብ ሚኒስትሩ ምን ያህል ሚሊዮን ቶን ያለው ዘይት ወደ ሀገር ውስጥ እየገባ ያለ መሆኑን አሳውቋሉ። ይሄ በአጭር ጊዜ ውስጥ ከገባ በኋላ ደግሞ በንግድ ስርዓቱ ያለውን ፈተናዎች እያስቸገሩ ያሉ ጉዳዮችን አርመን ሰው ጋር በተመጣጣኝ ዋጋ እንዲደርስ እናድርግ። ይሄ እንግዲህ ጉባኤው ጋር ያመጣው ውጤት ነው። ቶሎ ብለን ወደ ስራ መግባት መቻል አለብን ማለት ነው። በተመሳሳይ ስንዴ፣ የእህል ምግቦች ማለት ነው። ስለዚህ ሌሎች ደግሞ ከመልካም አስተዳደር ጋር አያይዛችሁ ያነሳችሁት ነጥቦች እኛም ውይይት አደረግነው ይበልጥ አጠናክሩልን፣ ከፍርድ ቤት ጋር፣ ከአቃቤ ሕግ ጋር፣ ከትራፊክ ፖሊስ ጋር፣ ከአገልግሎት አሰጣጥ ጋር ብላችሁ ያነሳችሁት ጉዳይ ይዘናቸዋል። እነዚህን ጉዳዮች እቅዳችን ውስጥ እናስገባ።
እርምጃ የወሰድናቸው አሉ። ለምሳሌ ከአመራር ስርዓቱ ጋር መስተካከል አለበት ብላችሁ ያነሳችሁት አለ። ወደ ጉባኤ ከመግባታችን በፊትም እርምጃ የወሰድነው አለ። ግምገማ አድርገን በቂ አይደለም፣ በቀጣይነትም እያጠራን እያስተካከልን እንሄዳለን።
ሀገር ውስጥ በምናመርታቸው፣ ሀገር ውስጥ በምናገኛቸው ነገሮች ላይ ለምንድን ነው ዋጋ ውስጥ በዛው መጠን ከፍ እያለ ያለው? እነዚህ ነገሮች ላይ ትኩረት ሊሰጥ ይገባል።
ትራንስፖርትን በተመለከተ እዚሁ ከኑሮ ውድነት ጋር የተያያዘ ነው። ነዳጅ የለም ይባላል። ሁልጊዜ ደግሞ ሰልፍ እናያለን ባጃጅ። አሁን ደግሞ ፊት ባንዚን ነበር፣ ናፍጣ ተጨምሮበት ፎርስም ታቷል።
ህገ መንግስት እውቅና ጋር ተያይዞ፣ ከቻርተር ጋር ተያይዞ ያለው ነገር ላይ እንደ ጉባኤ ወይንም የተሄደባቸው ርቀቶች አሉ ወይ? አንዳንዱ የምናነሳቸው ችግሮች ከዛ የሚመነጩ ስለሚሆኑ፣ ለምሳሌ እንደ ማሳያ በቻርተሩ የድሬዳዋ አስተዳደር የከተማ አስተዳደር ብሎ ነው የሚነሳውና በተለይ በገጠር አካባቢ ላይ ያሉ የገጠር መዋቅሮቻችን ከቻርተሩ ጋር ተያይዞ እውቅና የላቸውም። ስለዚህ በከተማም ያለውን እድገት ከገጠሩ ጋር አስተሳስሮ ለመሄድ፣ ከፍትሃዊነት ጋር፣ ከቋንቋም ጋር፣ ከሌሎችም ነገሮች ጋር አስተሳስሮ ለመሄድ እዛ ጋር የታሰረው ነገር ካልተፈታ፣ ያ ቋጠሮ ካላላ ወይንም በዛ direction ካልተሰጠ ዞሮ ዞሮ እዚህ ሲመለስ ማነቆ ነው የሚሆነውና እሱ ጋር ያሉ ነገሮች ምን ይመስላሉ?
አንዱ በፌዴራል መንግስት ውሳኔ ልናገኝ ይገባል ብላችሁ ያነሳችሁት ከቻርተር ጋር ተያያዥ የሆኑ ጉዳዮችን ወስደን እናያለን። ከተማ አስተዳደሩም ይሄንን ጥያቄ ለመመለስ የተለያዩ ጥረቶችን እያደረገ እንዳለ እናውቃለን። አላግባብ ዋጋ የሚጨምሩ አካላት ላይ መንግስታችንም ፓርቲያችን ብልጽግና ካሳለፋቸው ትልልቅ ውሳኔዎች መካከል የኑሮ ውድነትን ጉዳይ መፍትሄ መስጠት ስለሆነ የእናንተን ጥያቄ ይዘናል። ነገር ግን በሀገር ውስጥ ምርት ላይ ያለውን አላግባብ ዋጋ ጭማሪ ደግሞ በቁጥጥር፣ በክትትል ማስተካከልና እርምጃ መውሰድ ይገባል የሚለውን ያነሳችሁትን ሀሳብ የምንጋራ መሆኑን ለመግለጽ እፈልጋለሁ። ከነዳጅ ጋር አያይዛችሁ አንስታችኋል። ነዳጅ በሩሲያ ሲቀርብ የነበረው የነዳጅ መጠን በሺዎች የሚቆጠር መጠን በቀን መቅረብ የነበረበት ለዓለም ገበያ እየቀረበ አይደለም። እኛ ደግሞ ነዳጅ ከውጭ አስገብተን የምንጠቀም ሀገር ነን። ይሄ ራሱ የኑሮ ውድነት ላይ የሚያሳድረው ጫና፣ ቅድም ስታነሱ እንደነበረው እጥረት ላይ የሚያስከትለው ቀጥተኛ የሆነ ተጽዕኖ ስላለ ይሄንን መሻገር ያስፈልጋል። በራሳችን አቅም መፍታት የምንችለው ምን አይነት አማራጮችን ብንጠቀም፣ ምን አይነት ስልቶችን ብንተገብር፣ በቁጠባ ውስን የምናገኛቸውን ሀብቶች መጠቀም እንችላለን። አስገዳጅ ለሆኑ ሁኔታዎች ብቻ እንዴት እንጠቀማለን? ከዛ ውጭ ያሉ አማራጮችን ድሬዳዋ እጅግ በጣም ምቹ ስለሆነች እንዴት አድርገን መጠቀም እንችላለን የሚለውን ማየት ክቡር ከንቲባም የስራቸው ዋነኛ አካል አድርገው ይዘውት እንደሚሄዱ ሙሉ እምነት አለኝ።
Amma hojjetamaa ture qamadiin bona faca'ee.
በበጋ ተዘርቶ የተበላ ስንዴ ባለፉት ነገስታቶች አይተን አናውቅም። የበጋ ስንዴ ስራው የሚያበረታታ ነው። ብልጽግና በሁሉም መስክ መስራት ያለበትን ስራ ሊሰራ ይገባዋል። ስራ አልተሰራም አይደለም፣ ስራዎች ተሰርተዋል። የሚቀርም ግን አለ። የጎደለውን ማሟላት አለብን። አንደኛው ፓርቲ ውስጥ ያሉ ሰዎች በትክክለኛው መንገድ እየሰሩ መሆን አለመሆኑን ማጤን አለብን፣ ከታች እስከ ክልል ድረስ። ሌላኛው የሚቀርበው ሪፖርት እውነተኛ ነው ወይ?
Gabaasni godhamu dhugaadha, namoota adda addaa achi kaa'udha.
Ijaarsa seeraan alaa isatu naa wayyaa jedhee hiyyeessis kan qabus kan hin qabnes garasitti deemaa jira waan ta'eef.
ህገወጥ ግንባታ ይሻለኛል ብሎ ሀብታሙም ድሃውም እየገነባ ነው። ስለሆነም ይህንን ችግር ለመቅረፍ ዜጎች በህጋዊ መንገድ በፌዴራልም ሆነ በክልል ደረጃ መሬት የሚያገኙበት አሰራር ካልታየ በስተቀር ህገወጥ ግንባታ ከዚህ በባሰ ደረጃ መስፋፋቱ አይቀርም። እስኪ አሁን ሰው የመኖሪያ ቤት በማህበር ካላገኘ እንዴት ሊያገኝ ይችላል? ይሄ ችግር አይደለም? ይህ ሊታይ ይገባል።
Irratti hojjetamuu qaba kan jedhudha.
እስቲ አንድ ሰው ለምሳሌ ከከንቲባ ወይም ከሆነ በቃ ከተማ አስተዳደር እንትኑ ቀበሌ ባለጉዳይ የሚስተናገድበት ቀን ለምን ሄዶ አያይም? ዝም ብሎ ሄዶ በቃ ምንድን ነው የሚወራው? ምንድን ነው የሚሰራው? መሀል ላይ ቁጭ ብሎ እኮ በደንብ ይረዳዋል ስለ ህዝቡ ችግር። ነጋዴ ለምንድን ነው እቃውን የሚደብቀው? ከማን ጋር ሆኖ ነው? Share አላቸው፣ share አላቸው። የአዳማ ከተማ ውስጥ ያለው መጋዘን ፍተሻ ማድረግ አቅቶን ነው? ፖሊስ አለ፣ ፍርድ ቤት ማዘዣ አውጥተህ እያንዳንዱ መጋዘን መፈተሽ ትችላለህ፣ ምን እንዳለ።
Rakkoon keenya qaala'iinsa jiruu።
ችግራችን የኑሮ ውድነት ነው። ይህ የኑሮ ውድነት ምንጩ ምንድን ነው? አርሶ አደሩ ነው ማምረት ያቆመው? መንግስት ነው ከውጭ ማስገባት ያቆመው? መንግስትም ያስገባል፣ ገበሬውም ያርሳል። የት ገባ ታዲያ? ከአሸባሪዎች ጋር የሚሰሩት ናቸው ይህን ችግር የሚፈጥሩት።
Akka hawaasni mootummaa irratti kaka'u kan godhu daldalaadha.
የኑሮ ጉዳይ በጣም አስቸጋሪ ነው። የሰላሙን ጉዳይ ከሌላም እንደምናየው ከጎረቤትም እንደምናየው እዚህ የማይመጣበት ምክንያት የለም። እኛ ጠንክረን ካልሰራን።
Adaamaatti industirii miti kan lafa dhiphisee jiru magaazan.
አዳማ ላይ ኢንዱስትሪ አይደለም ከተማዋን አጣቦ ያለው፣ ይልቁንም መጋዘን ነው። እንደ ኢትዮጵያ አንዷ ትልቅ ዝርፊያ የሚካሄድባት ከተማ አዳማ ናት። በኢንዱስትሪ ስም መሬት ተወስዶ መጋዘን ተገንብቶ ነው ያለው። እዚህ ላይ ጠንክረን መስራት አለብን። እየተካሄደ ያለውን ህገወጥ ንግድና ዝርፊያን ማስተካከል አለብን። ግልጽ የሆነ የንግድ ስርዓትን መገንባት አለብን። 100፣ 200፣ 300% ትርፍ የምታገኙ ሰዎች ደግሞ ህግን ጠብቁ፣ በህጋዊ መንገድ ስሩ። ያለበለዚያ እርምጃ መወሰዱ የማይቀር ነው። ህዝባችንም ደግሞ የሚያከማቹ ሰዎችን ማጋለጥ አለበት።
Isa kanarratti uummanni keenya warra kuusanii kaan saaxiluu hin barbaachisa. Akka mootummaa naannoo Oromiyaatti mootummaan naannoo Oromiyaa guyyaa 3 guyyaa tajaajilaa jedhee murteessee jira.
የክልሉ መንግስት በኦሮሚያ 3 ቀናትን ማለትም ሰኞ፣ ረቡዕ፣ አርብ የአገልግሎት ቀናት እንዲሆኑ ወስኗል። በእነዚህ ቀናት ስብሰባ አለብኝ በሚል ስራው ላይ የማይገኝ የመንግስት ሰራተኛ፣ የአስተዳደር አካልና ከንቲባ ተቀባይነት የለውም። እርምጃ ሊወሰድበት ይገባል።
Tarkaanfii fudhatamuu qaba. Humni shaneen kun shiftaadha. Gaafa itti tole si rukuta.
የሸኔ ኃይል ሽፍታ ነው። ሲመቸው ጥቃት ያደርሳል። ሳይመቸው ሲቀር ደግሞ ትጥቁን ፈቶ ህዝብ ውስጥ ይደበቃል። ተሳስተው ደግሞ ከዚህ ቡድን ጋር የተቀላቀሉ ወጣቶችም አሉ። እነዚህን አባገዳዎች፣ የሀገር ሽማግሌዎች መክረው ሊመልሷቸው ይገባል። ተሳስተው ነው እንጂ የተቀላቀሉት ይህ ቡድን ምንም አይነት የፖለቲካ ዓላማ ያለው ቡድን አይደለም። የፖለቲካ ዓላማ ቢኖረው ወደ መድረክ መጥቶ በሰላማዊ መንገድ መታገል ይችል ነበር።
Jijjiirama kana miti kan galche humna kana galee qabsaa'uu danda'a mirga isaati.